ምንድን ነው ሀቋ?
ለምሳሌ ሀቅ የመጀመሪያ ነገር ቅድም ሁለቱም ጋር የማደር ነገር ብለሻል፣ ወይም ደግሞ የእነሱ ጋር የማደር በሳምንት 7 ቀን አለ።
እነዚህ ወንበሮች ላይ ምንም ፍጹም የማይስማሙ ሁለት ጠላት እና ባለጋራ የሆኑ group ኦች ይከራከራሉ።
ሲጀመር ሳላስብ እንዴት አገባለሁ እኔ?
አታስቡ።
ስለፈለኩ እኮ ነው የማገባው። ያለ ፍላጎት
Versus አዲስ ፕሮግራም ነው በሶሚቲዩብ ዘወትር በዚህ ሰዓት ወደ እናንተ ይደርሳል።
ሴት ልጅ ሊሟላላት የሚገባው ቁስ ነገር ብቻ ነው። ቁስ ነገር
በቁስ ደረጃ ታሟላት ትችላለች። ገንዘብ
የረበና ሰላም በእናንተ ላይ ይሁን። የ Versus ፕሮግራማችንን ጀምረናል። በ Versus ፕሮግራም ሁለት በምንም ተአምር የማይስማሙ ሁለት group ኦች ይኖራሉ። እነዚህ group ኦች የሚሰጣቸው idea ላይ ይወያያሉ፣ ይከራከራሉ። እንዲስማሙ ምኞታችን ነው። ግን በባህሪያቸው ሲታዩ የሚስማሙ አይነት ልጆች አይደሉም። ስለዚህ ወደ ክርክራችን ወይም ወደ ውይይታችን እንገባለን። በዚህ ዘመን ሁለተኛ ሚስት ማግባት ይሻላል ወይስ አይሻልም ይላል ርዕሱ። Comment ላይ እንድታሳውቁን እንፈልጋለን። ሀሳባችሁን መግለጽ ትችላላችሁ። በዚህ ዘመን ሁለተኛ ሚስት ማግባት ይሻላል ወይስ አይሻልም? የመጀመሪያ ራሳችሁን አስተዋውቁ።
ራህመት ከማል እባላለሁ። በፌስቡክ ስሜ ሪምባባ።
እሺ፣ ባለቤቴ ናት። በነገራችን ላይ ምን እንደምትል ዛሬ አጣራለሁ።
ኢንቲሳር ሀይረዲን፣ በፌስቡክ ስሜ ኢንቲሳር ሳሚ።
እሺ፣ ኢንቲሳር።
KWB ቢስ እባላለሁ።
ጫላ እዚህ ጋር አለ እና ነዲር። አሁን ክርክራችን በይፋ ተጀምሯል። ሁለተኛ ሚስት በዚህ ዘመን ማግባት ይሻላል ወይስ አይሻልም? ምንድን ናችሁ እናንተ?
አይሻልም።
ይሻላል፣ ይሻላል፣ አይሻልም? ተጀምሯል። እሺ፣ እድል መጀመሪያ ማን ነው?
ያው ladies first
ያው አይደለም፣ እንደዚህ ሳይሆን
አይደለም። መጀመሪያ እኮ እነሱ እኮ አይሻልም እንደሚሉ እኮ ይታወቃል።
አዎ።
ስለዚህ እስኪ
አይ
ለምንድን ነው አይሻልም ያላችሁት? እስቲ መጀመሪያ እናንተ
ከ positive ብንጀምር ጥሩ ነው። ስለ positive ብሎ ከሚያስቡት ይሻላል የሚሉትን ይነግሩንና
ይሻላል የምትሉትን እናንተ
እሺ።
እኛ ደግሞ አይሻልም የሚለውን እናሳምናቸዋለን።
አይ መጀመሪያ እኮ እኛ ነን የጠየቅነው። ለምን?
No፣ አይ መጀመሪያ የመጠየቅና ያለመጠየቅ ጉዳይ አለ።
ይኸውላችሁ ሁኔታውን
ወይ ደግሞ የሚጀምረውን እጣ ይውረድ።
እጣም ሳይሆን አሁን ሁኔታውን ለተመልካቾቻችን ለመግለጽ ያክል ይሄንን ጉዳይ እንደ personal opinion ወይም የግል አስተያየት ነው የምንከራከረው እንጂ እንደ ኢስላም ደረጃ ወይም እንደ ሸሪዓው አይደለም። እንደ ሸሪዓው ኡስታዞች አሉት። እንደገና ቁርአን የሚፈቅድበት የራሱ የሆነ መንገድ አለው። ያንን ራሳቸው ኡስታዞቹ የሚሰጡንን መልስ ይሰጡናል። እኛ ግን በሀሳብ ደረጃ ነው የራሳችንን ሀሳብ ራሳችንን ወክለን ነው የምንወያየው። የነ ሪምባባና ኢንቲሳር group አይሻልም፣ ሁለተኛ ሚስት በዚህ ዘመን ማግባት ጭራሽ የማይታሰብ ነው ብለዋል። እነ ጫላ ደግሞ እንዴት ሆኖ ታዲያ እንዴት ነው ሊዳረስ ነው የእኛ ብዛት ብለዋል። እስኪ እናጣራ። እሺ፣ እስኪ ጀምሩ።
ቀጥልለት በእናትህ።
እሺ፣ እኛ ይሻላል የምንልበት ምክንያቶች አሉ። ለመጀመሪያ እንደ idea ማንሳት የምፈልገው population የሚለውን ነገር ማንሳት እፈልጋለሁ።
Population ማለት?
ማለት የህዝብ ብዛታችንን ስናይ ስናመዛዝን የእናንተ ብዛት በጣም ሂውጅ ነው፣ ማለት ከኛ እጥፍ ነው። እና ስለዚህ እስኪ አንዳንድ እንሁንና እናንተ ራሱ እስኪ አይደርስሽም ወይ እህትሽ አይደርሳትም ወይ አንቺ እንኳን ስላገባሽ ወይ እሷ ላይደርሳት ይችላል ባል አንዳንድ እንኳን ብንሄድ ማለት ነው። ስለዚህ ከዛ አንጻር በ population ኣችን ስለማይመጣጥን ሁለተኛ ብናገባ ተገቢ ነው እላለሁ። ይህንን እንደ idea እናነሳለን። ወደ ሌላው idea ዎች እንመለሳለን።
እሺ፣ እኛ ደግሞ በመቀጠል ነዲር አንተ ህዝብና ቤት ቆጠራ መሰለ አይደል? Population በመጀመሪያም እስኪ አንደኛዋን ፈለግ አድርገህ አንተ ማግባ እንዲህ ለህይወቴ ከማሰብህ በፊት
እኔ ዳኛ ነኝ።
ነው።
የራስህን ቦታ ጠብቅ።
ለምን ወደዛ እንሄዳለን? እኛ እኮ እያለን
አይ
ለምን
ያለ ነው
ሀሳብ
ሀሳቤ
ሀሳብ ነው።
አይደለም?
ነው አይደለም።
አሁን በሀሳብ
ወደ
እኔም
የኔን እየነካሽኝ፣
ይሄ personal
የፈለኩትን ነገር
ይሄኛው እኔን እየነካሽኝ
issue ነው
አይ ተደማመጡ፣ አንዴ እንደማመጥ።
ይህ ጠረጴዛ ማለት ነው። ይህ ጠረጴዛ የምንነጋገርበት ነው።
እሺ
እሱም የሚሰማውን ተናግሯል፣ እኔም ደግሞ የሚሰማኝን አወራለሁ ማለት ነው።
እኮ፣ ግን personal አናርገው ነው።
እሺ አይ personal አይሆንም፣ እንደ ሀሳብ ደረጃ ነው።
እሱ እንደ ሀሳብ እኮ ነው፣ personal አይደለም።
Personal ሳይሆን ሁለተኛ ማግባት ይሻላል ወይስ አይሻልም?
አይሻልም
እሺ እሺ፣ ወደ እንትኔ ልግባና ሁለት በዚህ ዘመን ነው የተባለው ሲጀመር ማለት በዚህ ዘመን ሲባል ድሮ የነበረውን አይደለም።
አይሻልም ነው የምትይው? ምንድን ነው ሀሳብሽ? እሺ አዎ እሺ
ያን የነበሩት አላማ ነበራቸው የሚያገቡበት ሁለተኛ ሚስት። እስኪ እውነት አሁን ያለው ወንድ ለምንድን ነው ሁለተኛ ሚስት የሚያገባው የሚለውን ጥያቄ እናንሳ። አላማው ምንድን ነው? የዚህ ዘመን ወንድ ሁለተኛ ሚስት የማግባቱ አላማው ምንድን ነው?
ምንድን ነው
እንዴ?
እውነት እነዛን ድሮ በሰሃባዎች በታቢዎች ምናምን ዘመን የነበረውን እንትን ለማሳካት ነው ወይስ የራሱን ሻህዋም ሊሆን ይችላል፣ ሌላ ሀሳብም ሊሆን ይችላል።
ስሜት?
እሱን እንትን ሊልበት ነው የሚያገባው። በመጀመሪያ ደረጃ በዚህ ዘመን ነው የተባለው ጥያቄው። በዚህ ዘመን አንድ ወንድ ልጅ ሁለተኛ ሚስት የሚያገባበት አላማው ምንድን ነው?
እኮ አይ ጥያቄ አሁን አንቺ የምትይው አይሻልም ነው።
እኮ አይሻልም እኮ።
አይሻልም።
ለምን እኮ?
እሺ
ምክንያቶችሽን
እሺ
ይሁን።
አስቀምጪ።
የማይሻልበት ምክንያት ይኸው የመጀመሪያው ጥያቄን በጥያቄ ስመልስልህ አላማቸው አሁን ያሉት ምንድን ነው ብለህ ስታስብ እስኪ አሁን ያለው ዘመን ወንድ የመጀመሪያዋን ሚስት ሀቅ ጠብቋል ወይ? ትልቁ ጥያቄ ይሄ ነው።
እንዴ
እንኳን ሁለተኛውን አይደለም አንደኛዋን ልጅ ሀቋን ጠብቋል ወይ?
ሀቅ እኮ መጠበቅ ይሄ እኮ ሌላ ነው ማለት ሀቅ መጠበቅ እሺ ይሁን አይደለም።
የሴቶች ይሄ ሌላ ነው አይደለም። ሲጀመር ሚስት ማግባት የምታገባው እኮ ሀቋንም ጠብቀ እሷም ሀቋን እንድጠብቅልህ ነው አይደለ?
ልክ ነው። አዎ ልክ ነው። ልክ ነው።
ትልቁ ነገር ደግሞ ይሄ ነው። ምክንያቱም ያ ባል በሚስቶቹ ላይ ተጠያቂ ስለሆነ ማለት ነው።
ልክ ነው።
ቢያንስ የሚያድርበትን ቁጥር ራሱ እኩል ማድረግ መቻል አለበት።
እስቲ
እንደዛ ከሆነ
የሚለብሱት
እንደው እድል ለመስጠት ኢንቲሳር ምንድን ነው የምትይው? አንቺ ምንድን ነው ሀሳብሽ? ምንድን ነው ሀሳብሽ አንቺ?
ቀጥል በእናትህ።
No, ከዛ በፊት ማለት ነው ሀቅ መጠበቅ የሚል ነገር አንስታለች። ሀቅ መጠበቅ ይህ ሰው የእሱን ሰው ኢማኑን የእንትኑን ደረጃ አናውቅም። የመጠበቁን ያለመጠበቁን ደረጃ በጅምላ ፍረጃ የሚባል ነገር ላይ አልስማማም። ይሄ አንቺ እያልሽው ያለው በጅምላ ሁሉንም አንድ አድርጎ ሁሉም ወንዶች ሀቅ አይጠብቁም ወደሚለው እየመጣሽ ነው።
እንደዛ አላልኩም።
ስለዚህ አሁን ስሚኝ፣ አንቺ
አካሄድ
ቀጥል ለሱ
ሳስጨርስ
እሺ
አይ አካሄድ ይስጡልኝ እርሶ።
አካሄዱን ለሱ እኮ አይ ቀጥል አንተ።
ስለዚህ ሀቅ መጠበቅ የሚለውን በጅምላ መፈረጅ ስለማንችል አንዳንድ በሚለው ብትወስጂ ልንስማማ እንችል።
ይህ
That's it እኮ ቢሆንም
እንደዛ እስኪ አንቺ ስጨር
አንዳንድ ህዝብ አይሆንም ወይ?
ህዝብ አይደለም ህዝብ። እኔ ለምሳሌ አሁን አንድ ሚስት ማስተዳደር የምችለው አቅሜ ከቻለ እሷን ማስተዳደርበት ከዛችኛዋ ጋር ምን ያቅተኛል? እኩል balance ያችንም አቋን የጠበቅኩ ይችንም አቋን
እስኪ ለምሳሌ እንዴት ነው ሀቋን የምጠብቀው?
ምን ችግር አለ? ለምሳሌ እሷ ሳትስማማበትን ያገባለሁ አላገባም
ብትስማማም ባትስማማ የሚባል ነገር የለም። አሁን እንደ ህጉ ስንመጣ ህጉ ይቀመጥ፣ የእሷ መስማማቷ የሚለው ህግ ይቀመጥ።
እኮ የትኛው ህግ? ለምሳሌ እሷ መውለድ አልቻለችም።
ለምሳሌ አሁን ሀዲሱ እንደ ህግ ማስፈቀድ አይደለም ማሳወቅ ነው ያለብህ
ግን እኮ እንደ ህግ ለምሳሌ ማስፈቀድም ላይጠበቅበት ይችላል።
ማሳወቅ እንጂ
ደስ በቃ
አይደለ?
ማስፈቀድ አይደለም።
እሱ ፍቃዱ ምናምን አታንሳውና ማለት ነው።
እሺ
ሀቋ እንዴት ነው የምጠብቀው?
እሺ ለምሳሌ ሀቅ የመጀመሪያ ነገር ቅድም ሁለቱም ጋር የማደር ነገር ብለሻል፣ ወይም ደግሞ የእነሱ ጋር የማደር በሳምንት 7 ቀን አለ።
ምንድን ነው ሀቋ? እሺ 7 ቀን
ስለዚህ ይሄ በሳምንት 7 ቀን አለ።
እሺ
ለሁለት ብናካፍለው 3 3 ይደርሳቸውና ለወንዱ አንድ ቀን፣ ለወንዱ አንድ ቀን እረፍት።
3.5
ምክንያቱም ማሰብ አለበት
ማሰቢያ ቀኑ
condition
ወገቡ ነው።
አይደለም ከሌላ ነገር ጋር ብቻ አያያዛችሁት እንጂ ሀቅ
ብቻውን ያድራል ወይ? እቺ አንድ
No, ያነሳችሁን ነጥብ በነጥብ
በሱ ብቻ በእርግጥ ልክ ነው።
No፣ አይ አላስጨረ by the way ማለት ነው።
እየመለስኩላት ስለሆነ
ስለ ሀቅ ሳወራ አብሮ ማደር ምናምን ስለው ይሄ እንትኑን ማንስቼ አይደለም።
እሱንም እያነሳው ስለሆነ ነው።
ሲጀመር ቅድም አላዳመጣችሁኝም። ሀቅ መጠበቅ ስል እኔ ማደሩን ብቻ አይደለም፣ ማደሩን አንስቼ ወደ ሌላ ስገባ ነው ካፌ የወሰዳችሁት እና ማደር ብቻ
እኮ ፍቅር ነው
እሺ ሀቅ በሌላ angle ልምጣልሻ።
አይደለም ሀቅ መወጣት ማለት።
ባነሳሽው ነጥብ ላይ ነው እየሄድክ የነበረውና
እስቲ ቆይ ኢንቲሳር እድሉን። እሺ ምንድን ነው የምትይው አንቺ?
እኔ አይሻልም ነው የምለው።
እሺ
እሺ ምክንያትሽ ምንድን ነው?
በዚህ ዘመን የሚለው ጥያቄ ስለሆነ በዚህ ዘመን ሁለተኛ ሚስት አይሻልም ነው በቃ። ከኢኮኖሚ አንጻር ራሱ ብናየው
እኮ ምንድን ነው ምክንያት? እስቲ ምንድን ነው አሁን በዚህ ዘመን አይሻልም የሚያስብል ነገር ምን አለ? እስቲ እኔ
እሺ አሁን ልመልስልሽ።
ይኸው
ሁለት ሚስት ባገባ ምን ችግር አለው?
ምንም okay።
በዚህ
አንተ ሁለት ሚስት ቁጥሩ ነው። አሁን አንተ ጫላ እያወራ ያለው ስለ ቁጥር ነው።
እሺ ሶስት
አንተ no አራትም ሊሆን ይችላል እኮ።
ከአራት እንዳታልፍ።
አንተ ያሳሰበ ቁጥሩ ነው።
እሺ ቁጥሩ አይደለም ምን ያሳሰበኝ።
ቁጥሩ አሳሰበህ እንጂ የሴቶቹ አኗኗር፣ የሴቶቹ ሞራል ሊሆን ይችላል። የሴቶቹ psychologically ም ልጆቻቸውን የሚያሳድጉበትም አህዋል ሊሆን ይችላል።
እሺ እንደው አይበለውና ማለት ነው
እነዛን ነው ማሰብ መቻል ያለብህ። እና አንተ እስኪ ለምሳሌ ማለት ነው አንድ ሚስትህን አግብተህ መሳለሚያ ያስቀመጥካት፣ እንግዲህ የዘመኑ ወንዶች ደግሞ የምሳና የእራት የሚባል ሚስት አላችሁ ተብሏል።
መለየት ጀምሯል።
እና እና አንዷን ደግሞ አራብሳ አስቀመጥካት እንበል።
እንግዲህ እሱ ሌላ ነገር
እሺ፣ እና ስራህ
የምሳ የራትም የሚባል የለኝም እኔ።
ሲጀመር የለም እንጂ።
እና ስራህ መርካቶ ሊሆን ይችላል። ከመርካቶ የምትወጣበት ሰዓት ስንት ሰዓት ነው?
እንዴ እኔ መርካቶ አልነግድም።
No፣ ምሳሌ ነው እያወራን ያለ።
እሺ።
ከራሴ personal እንደውም
እንደዛ እሺ፣ ይሄንን ነገር ልመልስላት። የመጀመሪያ ያነሳቻቸው ሁለት ነጥቦች አሉ። Psychological እና የአኗኗር ሁኔታቸው ይወስነዋል ብላለች። Psychologically እንዳይጎዱ ራሷ የስነ ልቦና ጉዳት እንዳይደርስባቸው ያንን ነገር ሴቷ በምን አይነት ደረጃ ላይ እንዳለች እሱ የሚመርጥበትም status ይገባል።
Psychological ማለት ስነ ልቦና።
የሁለተኛ ለማግባት status ኡ ሊኖረው ይገባል። ይህ ከአቅም ከምን አንጻር የስነ ልቦና ደረጃቸው ሊጠብቅ ይችላል። ሁለተኛው የአኗኗርም ብታየው ከ economical አንጻር አንስተዋለች። አብሮ ደግሞ ማደግ ይቻላል። የመጀመሪያው አብሮ ሁለትም አግብቶ ለሶስት ማደግ ምንም ምንም፣ ምክንያቱም አባትነቱ ማመን ከቻለ፣ ያ ሰው እንደ አባት የአባትን ፍቅር መስጠት ከቻለ የእነሱን የስነ ልቦና ሁኔታ አይጎዳም።
ልጆቹ ላይ የሚፈጥረው ችግር የለም።
ሌላኛውን ደግሞ ያነሳችው ነገር ነበር፣ የቦታ ብላለች። አንዷን ቦሌ ያራብሳ፣ አንዷን ደግሞ መሳለሚያ። የሚሰራው መርካቶ ስለሆነ፣ የገንዘብ መጠን ስላለው፣ ካፒታሉም ወይም ደግሞ አቅሙ ስላለው ፒክፒክ ተጠቅሞ ሞሬ ሌላ ያንተን ተጠቅሞ ራይድም ሊሆን ይችላል ተጠቅሞ ለምንድን ነው የሚያደርገው?
ይደክመኛል ብሎ ሊያስብ ይችላል።
ምንም አይደክም። ሲጀመር ሳላስብ እንዴት አገባለሁ እኔ?
አታስብም ወደ
ስለፈለኩ እኮ ነው የማገባው። በፍላጎት ያለ ፍላጎት አይሆንም።
አይ ያለ አንተ እኮ ፈልገህ ነው የምታገባው። ነገር ግን የምትጸጸትባቸው ነገሮች ሊኖሩ ይችላሉ።
አይኖሩም። በተአምር አይኖርም።
Reality ነው አሁን እያወራን ያለ ነው።
በተአምር አይኖርም።
ይኖራል።
አይኖርም። ለምሳሌ
ሊኖር የሚችልበትን ነገር አንድ አስረጅኝ። እሺ።
የሚኖርበት ምክንያት አንደኛ ነገር ማለት ነው ያቺ አንተ imagine አድርገህ ያገባሃት ሴት አንተ እንዳሰብካት ላትሆንልህ ትችላለች። አንደኛው ነገር።
እስቲ እሺ፣ እዚህ ላይ ማለት ነው።
ለምሳሌ
የተወደዳችሁ የሶሚ ቲዩብ ተከታታዮች፣ እየተከታተላችሁ የምትገኙት የ versus ፕሮግራማችን ነው። በ versus ፕሮግራም ሁለት ጫፍና ጫፍ የሆኑ group ኦችን አምጥተን እናከራክራለን። የተሻለ ሀሳብ እንዲመጣ እናደርጋለን። የዛሬው ክርክራችን ሁለተኛ ሚስት በዚህ ዘመን ማግባት ይሻላል ወይስ አይሻልም ነው የሚለው። እናንተም እንግዲህ comment ላይ idea ዎቻችሁን አስፍሩልን። ብዙ ታሪኮች፣ ገጠመኞች ታውቁ ይሆናል፣ አሳውቁን። ወደ ጦፈው ክርክር እንቀጥላለን።
እሺ፣ አይደለም፣ አይ አዳምጣ
አዎ፣ አቋርጫታለሁ።
አንተ ማለት ነው እኔ ብቻ አትበል በመጀመሪያ ደረጃ። እና ማለት ነው ወደ ንግግሬ ስገባ ሊጸጸት ይችላል። ምክንያቱም reality ው ራሱ ስናስብ የዘመኑ ወንድ ድሮ የነበረውን ነገር ስልህ ሁለተኛ ሚስት ተፈቀደበት የተባሉ ሰበቦች ሊኖሩ ይችላሉ። ያቺ ልጅ ባሏ ሞቶ ሊሆን ይችላል። ያቺ ልጅ እድሜዋ ሄዶ ባል ሳታገኝ ሊሆን ይችላል። ያቺ ልጅ ለትዳር ያላት አመለካከት የወደቀ ሊሆን ይችላል። ገብቶሃል? ያቺ ልጅ ደግሞ ድንግል ላትሆን ትችላለች። አሁን እናንተ population ያላችሁትን ማለት ነው። አላማው እነዛን ሴቶች በስነ ልቦናም ይሁን የተለያዩ አቅሞችም ቢሆን እነሱን የማንሳት ስራ ነው ሁለተኛ ሚስት። የዘመኑ ወንድ ግን የመጀመሪያዋ ሴት ድንግል መሆን አለባት፣ የሁለተኛዋም ሴት ድንግል መሆን አለባት። ሶስተኛም ካሰበ ያቺማ ድንግል ከቤት አልወጣች
ግን ለምሳሌ ሰውየው አራት ድንግል ማግባት ግን መብቱ አይደለም።
መብቱ አሁን ስለ መብቱ አይደለም፣ አላማው አላማው አሁን እነዛን ሴቶች የማንሳት ከሆነ አላማው ለምንድን ነው እራሳችንን አሸንፈን እነዛን ሴቶች የማናነሳው?
አንደኛዋን ሁለተኛዋንም ሶስተኛዋን
እንዴ የግድ በቃ
ጥያቄ ነው።
ድንግሎቹ ድንግል ያልሆኑት ብቻ እንዳይተርፉ ነው።
ድንግሎቹ
ድንግሎቹ አልቀው አይደለም። አሁን እነዚህ ሴቶች ማለት ነው psychologically የተጎዱ ሊሆኑ ይችላሉ። እኔም ሴት ስለሆንኩኝ እሷም ሴት ስለሆነች በአቅራቢያችን የምናውቃቸው ሴቶች ሊኖሩ ይችላሉ። እነዛ ሴቶች ምን ያህል እንትን በቃ ከሰው እንዳነሱ ያህል ሊሰማቸው ይችላል። የቲም ልጆችንም ለማሳደግ ሊሆን ይችላል። የትኛው ወንድ ነው ዘንድሮ የቲም ልጆች አሏትና ያቺን ሴት ለአላህ ብዬ አግብቼ እሷን ትልቅ ደረጃ አደርሳለሁ የሚል ማን ነው?
ሞልቷል። ሞልቷል።
አይደለም።
ሞልቷል።
አሁን
አሁን
በዚህ ዘመን ያለው
ጥያቄ መልስልኝ።
እሺ፣ እኔ አንድ ነገር እሺ፣ ጫላ ይቅርታ።
አይ No፣ አንተ
የዘመኑ ወንድ ካልን የዘመኗ ሴትም ማለት ይኖርብናል።
ይቻላል።
ምክንያቱም ዘመን ላይ ሁለቱም ዘመን ላይ አንዳንዴ የሚመጣው ሴቶች ውስጥ በዛ ወቅት የነበሩት ሴቶችስ ምን አይነት ሴቶች ነበሩ የሚለውን ነገር ለአንቺም እንደ ጥያቄን በጥያቄ ለመልስልሽ፣ የዘመኗ ሴትሳ አሁን ያለችበት status ስ ምን አይነት ነው?
ይቻላል። ይቻላል።
የስሜት ቀስቃሽ የሆነ ልብስ ለብሳ ወንዱ ላይ ሳሳት የሚችልበት ምክንያት ምንድን ነው?
እውነት ነው።
ይሄ የመጀመሪያው population ስልሽ አልመለስሽልኝም ነበር። ያ population ስልሽ ቢያንስ 3 እጥፍ ትበልጡናላችሁ በትንሹ። አንድ አንድ እንኳን እናግባ ከተባለ፣ አንዳንድ እንኳን እናግባ ከተባለ ሁለት ሴቶች፣ ሁለት አንድ ሁለተኛው የት ሊሄዱ ነው?
እኔ ከዚህ በኋላ እንደው ሁለት ነው የማገባው።
እሱ እናገባለን።
እዛ የመጀመሪያ ሁለት
አንዷንም አግባ እስኪ፣ አንዷን አግባ።
ይቻላል ማግባት የምትፈልጉ ሰዎች comment ላይ ማሳወቅ ትችላላችሁ።
አይ በመጀመሪያ ደረጃ አንዷን አግባ።
እሺ አሁን እሺ ልጨርስ። እሺ እሱ ያገባል አያገባም፣ እሱ ስለ ሰዎች personality አንምጣ።
እሺ
የዘመኗ ሴትሳ ያለችበት status ምን ላይ ነው? ሁለተኛ ለመሆን ያላት ጉጉት የትኛዋ ላይ ነው የሚበሰው? አሁን ለምሳሌ ሀብት አለው ከተባለ ለምን ሁለተኛ አራተኛም ሆና ለመግባት ዝግጁ ናት? የዘመኗ ሴት በሚለው አቅጣጫ ከመጣ፣ የዘመን ወንድ ደግሞ ከተባለ
ሰው
የትኛው ወንድ ነው ታዲያ ፊት ሰጥቷት ሁለተኛ የመሆን ጉጉት የሚኖራት?
ምክንያቱም ማንም ይሁን ምንም አቅሙ ካለው ብላችሁ
እንዴ
አይ አቅሙ ይኑረውም አይኑረውም አይደለም።
ስለምታስቡ ይሄ የዘመኗ ሴት በሚለው እየመጣው ስለሆነ አንቺም የዘመኗ ወንድ አየሽ አይደለ?
እኔም የዘመኗ ሴት ነኝ።
አንቺ አብዛኞቹን አትወክይም።
ለምን አልወክልም?
ምክንያቱም እኔም አብዛኞቹን ወንዶች ስለማልወክል ማለት ነው።
ኦ እንደዛ ከተባለማ እኮ ወንዶች አሁን ስለ ወንዶችና ስለ ሴቶች ነው እያወራን ያለ ነው።
እሺ ያው ወደ ማግባቱ ስትመጪ ወደ ዘመኗ ሴት፣ የዘመኑ ወንድ፣ የዘመኑ ወንድ እያልሽ ነበርና አጠቃላይ እንደ ሁኔታው እንውሰደው።
አይ እሺ፣ አይ የተሰጠውም አይ እዚህ ጋር አካሄድ የተሰጠውም እንትን በዚህ ዘመን
እኮ
የተሰጠው ርዕስ በዚህ ዘመን ላይ
የሚል ነው። በመጀመሪያ
በዚህ ዘመን እሺ
ሁለተኛ ሚስት
ርዕሱን አስተንትኑ።
እንደውም በዚህ ዘመን ነው ሁለት ሶስት ማግባት
በመጀመሪያ
ማግባቱ
የሚመከረው።
ምክንያት
ምክንያት አንደኛ ነዲር እንዳለው የሴት መጠኑ ጨምሯል።
አይ እሺ
ለምሳሌ እንዲሁ personally እንኳን ብናየው ዙሪያችንን ማለት ነው አንድ ወንድ አምስት girlfriend ሊኖር ይችላል
ሊኖርህ ይችላል። ቀጥል።
ሊኖር ይችላል። በቃ ቢያንስ እንደውም በትንሹ
Okay ሊኖርህ ይችላል። ያዝልህ።
አይደለም፣ personal እንትን ላይ አንምጣና personal ሳይሆን
personal ውስጥ አትምጣ።
እያወራ ያለው personally ነው።
አዎ እንደ idea ነው እያወራን ያለ ነው።
ምናልባት ምን ይታወቃል፣ 1 ሚሊዮንም እኮ ሊኖረኝ ይችላል።
እንደ idea
ሊኖርህ ይችላል።
እሺ
እሺ
ግን እንደውም ነዲር እንዳለው ማለት ነው እንደው በዚህ ዘመን ውስጥ ያስፈልገናል።
ምክንያት
ምክንያቱም አሁን ላይ ብር አለ በደንብ ወንዱ ጋር በጣም ብር አለ።
ብር ስላለ ነው ብለህ ታስባለህ?
እኔ ማስተዳደር ካለ አንደኛ ደረጃ የመጀመሪያው ደረጃ ምንድን ነው?
ሴቶች መኖር
ማስተዳደር መቻል
ማስተዳደር መቻል።
እሺ መቻል ነው።
ነው አይደል እንዴ?
አቅም
ግን ሴት ልጅ ማለት ነው ብር ነው እንደ ቸገራት?
አይደለም። ወደ እሱ እኮ አልመጣሁም።
ለምን ብርን ታስባላችሁ?
5 ደቂቃ ነው ያላችሁ። በደንብ
ወደ እሱ
አይ
ሀሳባችሁን ጠቅላላ አድርጉ።
አልመጣሁም። ኧረ
እሺ
5 ደቂቃ።
ሴት ልጅ ሊሟላላት የሚገባው ቁስ ነገር ብቻ አይደለም።
እሺ
ቁስ ነገር እኮ ተከትሎ መምጣት የሚችል ነው።
በቁሱም ደረጃ በቁስ ደረጃም ሴቷ ልታሟላ ትችላለች።
አያ በብር ስለ ብር ስታስብ እሷም
እያወራን
ገንዘብ ኖሯት
ሰርታ ማምጣት ትችላለች።
ያለነው ስለ ገንዘብ እያልን አይደለም።
ገንዘቡ ላይ ችግሩ አይደለም።
ነገር ግን ማለት ነው
አሁን ስለ ገንዘቡ እያወራን አይደለም።
ስለ ገንዘቡ ነው እያወራ ያለው።
እሺ ስለ ገንዘብ እንኳን ቢያወራ ሴቷ ጋም ገንዘብ አለ፣
ስለ ገንዘብ ነው እያወራ ያለው።
እኔ እኮ እርከኑን
ገንዘብ
ሴቷም ጋር
ያወራሁት
ሊኖር ይችላል።
ገንዘብ አለ።
በራሳችን መግባባት
ነገር ግን አንተ
የገንዘብ ችግር አይደለም። አሁን ላይ
ይኖርባቸዋል መጀመሪያ።
እውነት ወደሃት አፍቅረሃት ስነ ልቦናዋን ጠብቅላት።
የስሜት እሺ ቆይ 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 ቢያገባት ይሻላል ወይስ ባያገባት ይሻላል ነው። አሁን ለምሳሌ ዝም ብላ ገንዘብ ኖራት ባል የላትም። ዝም ብላ ከማንም ወንድ ጋር ትዳር ቢያገባትስ?
ያንን አላማ የላችሁማ።
ቢያገባትስ? አየሻ ይሄ የላቸውም ሳይሆን
ያ አላማ አይደለም። አሁን አላማችሁ ሲገለጽ ሲባል ነው። Reality ነው እየተወራ ያለው።
reality ው ከተገለጸ
reality ያለውን እኮ ነው
በዚህ ዘመን ነው እየተወራ ያለው።
ስሜቷን ራሱ
እያወራን ያለ ነው።
የትኛውም ወንድ ደግሞ ማለት ነው እድሜዋን የገፋ ወንድ ነህ አንተ ማለት ነው።
እሺ እኔ ያለው የትኛው ወንድ ካል እኔ
እኔም አለ ብቻ አይደለም
አንተ ማለት ነው ከእድሜ የበለጠች
አገባ እሺ
ቀላል አገባለሁ
ይኸው ተመልካቾቻችን እያያችሁ ነገ እንተያያለን።
አገባለሁ ሶስት እንደውም ሁለት።
ሁለት አይደለም እሱ ጋር አይደለም አገባለሁ።
ይሄ የእልህ ጉዳይ
የነዚህ
አሁን point ኡን እንጠቅልለው።
አይደለም። No ይሄ የእልህ ጉዳይ አይደለም።
ወደ point ኡ እንጠቅልለው ከተባለ የኔ መደምደሚያ ነጥቦች ጋር ልምጣ።
ስማኝ፣
እሺ
እኔ መደምደሚያ አለኝ።
የመጀመሪያው ነገር የ population ኑም ነገር ለማመጣጠን የመጀመሪያው የማግባት ነገር ቢፈቀድ ለይሄ polygamy ተፈቅዷልም እንደ እንትንም ቢፈቀድ ይሄ
ተፈቅዷል።
አጠቃላይ 2 ደቂቃ ነው የቀረው።
እሺ ጠቅለል ስናደርገው ቢፈቀድ፣ ምክንያቱም ከዛ አንጻር ሳላነሳ ያለፍኩት አንድ ነጥብ አለች።
ቶሎ ጠቅለል ጠቅለል አድርጉ። ቢፈቀድ ነው ይሻላል ነው ሰው
ኧረ መፈቀድም አለበት።
ይሻላልም ነው አይደለም።
already
ጥያቄው ራሱ አልገባውም። ጥያቄ አልገባም።
በህግ ደረጃ እንኳን ቢፈቀድ ይሄ ዓለማዊ ህግ ላይ አይፈቅድም polygamy የሚለውን ህግ ወይም ደግሞ ሁለት ሶስት ማግባት
ያ
እንግሊዝ አሁን ፈቅዳለች።
አሁን የምትኖር
እንግሊዝ አንዳንድ ሀገራትም ተፈቅዷል።
አሁን ፈቅዳለች። ሌላኛ አሁንም መፈቀድ አለበት።
አይ ግን መረጃዎችን መጀመሪያ ብናጠና ጥሩ ነው።
አለ ተፈቅዶ የተፈቀደ
አይ ከሚፈቀድ ከምንለው
ሶስተኛው ነገር አላህ የጠላው ነገር ደግሞ አለ።
በደንብ የተፈቀደ
አላህ የጠላው ነገር ደግሞ አለ። የተመሳሳይ ጾታ ጋብቻ።
ባይፈቀድ ኖሮ እኔ አራት ወይም ደግሞ ሶስት ባላገባ ያቺ ሴት
ከርዕሳችን አንውጣ።
የማናረጋቸውን ነገሮች ግን ባናወራቸው ጥሩ ነው።
ለምን የተፈጠረውን ነገር ነው
ለምን ይሄ እኮ reality እኮ ነው፣
ባናወራቸው ጥሩ ነው።
እየበዛ ያለውን ነገር
የተፈቀደውን እኮ ነው፣
አይ
ማየት አለብን።
እየበዛ ያለውን እኮ ነው ያወራ ነው።
እየበዛ ሊሆን እሱን ልታስብ ትችላለህ አንተ እንዳንተ።
እሺ
እንደ ሴትነቴ ደግሞ እኔ በዚህ ዘመን ያለው ወንድ እውነት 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 ረሱል ሰለላሁ ዐለይሂ ወሰለም የኖሩትን ኑሩ ብሎ ያስተማሩንን ነገር ይኖራሉ ወይ?
ስለዚህ አዎ
እሺ እሺ።
የእሳቸውን እኮ እንትን ባንልም።
ጥያቄ።
ስለዚህ እናቋርጠው። ለሁለቱም group ኦች ጥያቄ መስጠት ፈልጋለሁ። መጀመሪያ ሴቶች፣ አንቺ ወይም አንድ እህትሽ ወይም አንድ የምትወጃት ጓደኛሽ፣ መልስ እንድትሰጡኝ አይደለም ጥያቄ ሰጥቻችሁ እንዘጓለን። አንድ የምትወጃት ጓደኛሽ ባል አጥታ ብቻዋን እንድትቀር ትፈልጊያለሽ? አንተስ ትክክለኛ ሁለት ሚስት አግብተህ የእሷን ሀቅ፣ ምክንያቱም በሁለት ሚስት ሀቅ ያልጠበቀ ሰው የቂያማ ቀን ከሞት በኋላ በሚኖረው ህይወት ከባድ አደጋ ነው፣ ከባድ ቅጣት ነው የሚደርስበት።
ቅጣቱም አለ። አይ ነው።
የቁሳቁስ ብቻ ሳይሆን ፍቅርንም፣ እንደው ፍቅር እንኳን ለሁለት መከፈል ባይችልም እንክብካቤን እኩል ማካፈል ትችላላችሁ ወይ?
ፈገግታ።
ለሁለታችሁም የምሰጠው ጥያቄ ነው። የሁለቱንም ሀሳብ የምትደግፉም ተመልካቾች ይሄንን ጥያቄ ለራሳችሁ ጠይቁት። ሁለተኛ ማግባት የምትፈልጉ ሰዎች እውነት ትክክለኛ የሁለተኛዋንና የመጀመሪያው ሚስት ሀቅ እንጠብቃለን ብላችሁ አስባችሁበት ነው? አይ ሁለተኛ እንዲገባብኝ አልፈልግም ወይም ሁለተኛ ሆኜ መግባት አልፈልግም የምትሉ ሴቶችስ ሳታገቡ ብትቀሩ የሚፈጠረውን ኃላፊነት ትወስዱታላችሁ ወይ የሚለውን ጥያቄ ለሁላችሁ መጠየቅ እፈልጋለሁ። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe አድርጉልን። ለሶም ዩቲዩብ አዲስ ከሆናችሁ ቻናላችንን subscribe አድርጉ፣ የደውል ምልክቷን ይጫኑ። ይሄ ክርክር በየቀኑ ነው ያለው። በየቀኑ በተለያዩ ርዕሰ ጉዳዮች ዙሪያ እንባጠሳለን፣ እንወያያለን፣ የተሻለ ሀሳብ እናመጣለን። እዚህ ውይይት ላይ መሳተፍ የምትፈልጉ ሰዎችም ካላችሁ በስልክ ቁጥራችን ደውሉልን። እዚህ ስቱዲዮ ተገናኝተን ሀሳባችሁ ማካፈል ትችላላችሁ። ሶም ዩቲዩብ የረበና ሰላም በእናንተ ላይ ይሁን።
የረበና ሰላም በእናንተ ላይ ይሁን።